ሰላም ውድ የናስ ዳያስራን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው የእንግዳ ፕሮግራማችን አንድ የካሜራ ባለሙያ ወጣት ወደ ስቱዲያችን ጋብዘን ነበር። ከእርሱ ጋርም የተለያዩ አዝናኝና ቁም ነገር አዘል ጉዳዮችን እያነሳን ቆይታ አድርገናል። እነሆ ዛሬም ክፍል ሁለትን ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት ጋበዝን። ተወዳጅና ተደናቂ የመሆንክ ምክንያት ምንድን ነው?
እንግዲህ ይመስለኛል የመጀመሪያው የስራው ባህሪያችን የሚያግባባ ወይም ከሰው ጋር ያገናኛል። ከብዙ ሰዎች ጋር የመገናኘት እድል ስላለው አንደኛው መንገድ እሱ ነው። ሁለተኛው ደግሞ ከሰዎች ጋር ስትገናኝ የባህሪም ሊሆን ይችላል። ከሰዎች ጋር ቶሎ ምግባባ አይነት ሰው ነኝ። በቀላሉ ቀለል ያልኩ ምከብድ አይነት ሰው አይደለሁም እና ከዛም አንጻር ሲሆን በመቀጠል ደግሞ የተለያዩ ፕሮግራሞችን፣ event ኦችን ስለማዘጋጅ የ modeling ፕሮግራም አዘጋጅቻለሁ። ከ student charity ዎች ጋር ሆኜ ሩጫ የማዘጋጀት እድል ነበረን። የተለያዩ ፕሮግራሞችን ስለምናዘጋጅ በዛም ይመስለኛል ሰዎች ጋር ልደርስ የቻልኩበት።
በስራ እንቅስቃሴዎች ውስጥ ያጋጠመ አዝናኝ ወይም አሳዛኝ ገጠመኝ ካለ እስኪ የተወሰነውን አጫውተን።
በስራ እንቅስቃሴ ውስጥ የመጀመሪያው አሳዛኝ የምለው ገጠመኝ የሰርግ ፕሮግራም አስይዘው፣ ቀጠሮ አስይዘው፣ ቀብድ ከፍለው ሰርጉ ቀን ከደረሰ በኋላ ስንደውልላቸው ስልክ ዝግ ሆነብን ተደጋጋሚ ጊዜ። ከዛም ያው ቦታው ተነግሮን ስለነበረ እቃችንን ይዘን ስንሄድ እንደዚህ አይነት ሰዎች እንደማያውቁና በኋላም በተደጋጋሚ ስናጣራ ያ የሰርግ ፕሮግራም እንትን እንዳለ፣ break እንዳረገ ወይም ደግሞ ሰዎቹ እንደተፋቱ አይነት ነገር ነገሩና በጣም ነው የደነገጥኩትም ያዘንኩትም ማለት ነው። Just በቃ እኛ በእሁድ ቀን ነው የሰርጉ ዕለት ማለት ነው።
እነሱ ቀብድ የከፈሉት
በሳምንት ሳምንት ሲቀረው ነው ቀብድ ክፍያ የተፈጸመው ማለት ነው።
ሰርጋቸው ሳምንት ሲቀረው
በሳምንት ልዩነት ውስጥ እንደዚህ አይነት ነገር ተፈጠረና የምለው ገጠመኝ ደግሞ እሱ ደግሞ አሁን በቅርብ ነው። እንደዚሁ ሰርግ ላይ ነው። ቀጠሮ አስይዘው ምን ብለው classmate የነበረች አጋጣሚ ፕሮግራሙን ቀብድ ከፍለው የፕሮግራሙ ሰዓት ተነገረን፣ ቦታው አልነገሩንም። So ስልክ መደወል አለብን። ሰዓቱ ሲደርስ እሁድ ላይ ስንደውል ስልክ የምታነሳው ወጣት ጸጉር ቤት እንደሆኑና ገና እንደሆነ፣ እኛ ደግሞ አጋጣሚ የተለያዩ የካሜራ እቃዎችን አዳዲስ አምጥተን ስለነበረ በጣም ጓጉተን ጥሩ ስራ ለመስራት ተዘጋጅተን ነበረና ፕሮግራሙ 9 ሰዓት የነበረው ወደ 11 ሰዓት ተጠጋ። አሁንም ስንደውል ጸጉር ቤት እንደሆኑ ነው የሚነገረን የተሰጠን ስልክ። ከዛ አጋጣሚ የሆነ ስልክ ተደወለና ምን ሆናችሁ ነው የቀራችሁት? ቶሎ በሉ ምናምን ተባለ። ባጃጅ ይዘው መጡ። ከስራ ቦታ ተጠዳደፉን። ምንድን ነው ጸጉር ቤት አይደል ወይ ስንል አይ ተጀምሯል።
ስለዚህ መረጃ የሚሰጣችሁ ሰው የተሳሳተ ነበር ማለት ነው።
አዎ፣ ያ ሰው ጸጉር ቤት ነበረ still። ከዛም ስንሄድ በፕሮግራም በቦታው ላይ ስንሄድ ቀለበት ተደርጓል፣ ምግብ ተነስቶ ተበልቷል። በቃ ፕሮግራሙ አልቋል፣ ስጦታ ተሰጥቷል።
ስለዚህ መገኘት ባለባችሁ ሰዓት አልተገኛችሁም።
በቃ ያለቀ ፕሮግራም ላይ ነው። ስንሄድ ደነገጥን። እንደውም ወንድምየው ዘራፍ አለ። በቃ ካሜራማን ያለው አልመሰለኝ ውጡ ሁሉ እስከ ማለት ደረሰ።
በጠበቁት ሰዓት ስላልደረሳችሁ ነው።
ያ ከባድ ነገር ነበረና እኛም ግራ ገባን። ነገሩ ግን የሆነው ልክ እንደውም እኛ ውጡ ተብለን ወደ ውጭ ስንወጣ ከጸጉር ቤት መጣች ስልክ ስታስተናግድ የነበረችው ወጣት።
እሺ፣ ግን በምን አይነት አጋጣሚ ነው እንደዛ ልትል የቻለችው እሷ?
እሷ ጸጉር ቤት ነች የዛን ሰዓት። እሷ የራሷን ነው እየነገረችን ያለ ነው እንጂ የፕሮግራሙን አይደለም። ስለ ፕሮግራሙ እሷ መረጃ ያላት አይመስለኝም። So እንደዚህ አይነት ክስተት ተፈጥሮ ይቅርታ እና ጥዬም እንደ ጥለንም እንዳንሄድ የስም መበላሸት ይመጣል እና ያለቀውንም ፕሮግራም ቢሆን እንቅረጽ ብለን ያለውን ነገርም ለማስረዳት እንዲመቸን ብለን ያለቀውን በቃ ሲጨፍሩ ያለችውን part ቀረጽንና ያለውን ነገር አስረድተን እነሱም ያው ያለውን እውነት አውቀው ሰምተው ግን በህዝቡ ዘንድ ጥሩ ያልሆነ ነገር ተፈጥሮም ነበረ እና ለእኛ ጥሩ የማይባለው ጊዜ እሱ ነበር። እንግዲህ በካሜራ ዘርፍ ያው ስቱዲዮም ስለምሰራ ሁል ጊዜ ክስተትና ገጠመኝ አለው። ምክንያቱም ከተለያዩ ሰዎች ጋር ነው የምንገናኘው። የተለያየ አይነት ባህሪ አለ፣ የተለያየ አይነት አስተሳሰብ አለ፣ አመለካከት አለና ከብዙ ሰዎች ጋር ስለሆነ የሚያገናኘን እኔ የካሜራ ባለሙያ ማለት አንድ ከፍተኛ መሪ እንደማለት ነው። ምክንያቱም የምታገኛቸው ሰዎች አንድ አይነት ሰዎች አይደሉም። የሚረዳ ሰው አለ፣ የማይረዳ ሰው አለ፣ በተፈጥሮ የሚፈጥን ሰው አለ፣ ረጋ ያለ ሰው አለ። የተለያየ አይነት ባህሪ ያላቸው ማህበረሰብ ጋር ስለሆነ የምትገናኘው፣ ግን ስራው ደግሞ አስደሳች ነው።
ምክንያቱም ሁሉም ሰው ሰርግ አካባቢም ሲመጣ፣ ለፕሮግራም ሲመጣ፣ ለፎቶ ሲመጣ ደስተኛ ሆኖና ዘንጦ ስለሆነ ሙያው የሚወደድ ነው።
እሺ እንግዲህ ቤኪ፣ አንተ ወጣት ነህ፣ ብዙ ወጣት ማህበረሰቦችም አሉ ይሄን ፕሮግራም የሚከታተሉትና አንተ ካለህበት ሁኔታም ከሀገሪቱ ሁኔታም አንድ ላይ በማገናኘት ለወጣቱ ምን ትመክረዋለህ? ወይስ ወጣቱ ምን ማድረግ አለበት ትላለህ? ከአንተስ ሙያ ምን ሊማር እንደሚችል እስኪ አንዳንድ ነገሮች በለን።
እንግዲህ ለወጣቱ ማስተላለፍ የምፈልገው መልእክት ቢሆን የማይቻል ነገር የለም። ከተጣረ የማይደረስበት ቦታ የለም፣ የማይቻል ቦታ የለም። ቅድም እንደነገርኩሽ እኔ ገና ተማሪ ሆኜ ውጤት fail ሲያደርግብኝ፣ የተለያየ እንትን አጋጣሚዎች ሲገጥሙ ተስፋ የመቁረጥና ሰውም ደግሞ ተስፋ ያስቆርጥሻል። ያንን ሁሉ አልፎ ተስፋ ሳይቆረጥ፣ ተስፋ አስቆራጭ ነገር እንኳን ቢኖር ነገ ያልፋል በሚል ጥረት ቢያደርግ ማንኛውም ወጣት ያሰበበት ያቀደበት ከግብ ይደርሳል። ዛሬ መድረስ ባይችል ከትንሽ ጊዜ ወይም ደግሞ ከትንሽ ቀናት በኋላ መድረስ ይችላል።
ለሀገርህ ምን ትመኝላታለህ? ምንስ እንዲሆን ትፈልጋለህ?
ለሀገሬ እንግዲህ የግል ምኞቴ ልንገርሽ እና እንግዲህ መጀመሪያ ለሀገር ቀዳሚው ነገር ሰላም ነው። ከሁሉም ነገር የሚቀድመው ሰላም ነው። ዛሬ ሰላም ስላለ ነው እኔና አንቺም እንደዚህ በነጻነት ወጥተን እየተጨዋወትን ያለ ነው እና ሰላም መጀመሪያ ሰፊውን ድርሻ ይወስዳል። እንግዲህ ታስታውሻለሽ፣ ከዚህ በቀደም ሄጎ በነበረ ጊዜ እያንዳንዶቻችን ትንሽ የለ ትልቅ የለ የነበርንባቸው ቦታዎች አሉ። የማይመቹ ኮርኒስ ውስጥ፣ ሽንት ቤት ውስጥ፣ የተለያየ ቦታ ተደብቀን ሰቀቀን ላይ ነበር። ሰላም ግን ሲሆን ዛሬ ላይ ይኸው አደባባይ ወጥተን በነጻነት እንደዚህ እያወራን ነው፣ እየተጨዋወትን ነው እና ለሀገራችን የምመኘው እኔ ሁልጊዜም ሰላም ነው።
በእምነት ዙሪያ ያለ ጥንካሬ ምን ይመስላል?
በእምነቴ በጣም ጠንካራ ነኝ አልልሽም፣ ግን በጣም እምነቴን በጣም ወደዋለሁ። ያደግኩበት ስለሆነም እንደገና ደግሞ በእምነቴም አገለግላለሁ። ሙዚቃ መሳሪያ እጫወታለሁ፣ ኳየሮችን እመራለሁ፣ የተለያዩ ዘርፎች ላይ አስተባብራለሁ እና በጣም ጠንካራ ነኝ የሚባል ባይሆንም ግን የአቅሜን ያህል ለእምነቴ በጣም እጠራለሁ። የአቅሜን ለማድረግም እሞክራለሁ።
ጨዋታችን ትንሽ ደረቅ እንዳይል ተመልካቾችንም እንዳናሰለች ከሀገራዊ ጉዳይና ከእምነት ዙሪያ እንውጣና እስኪ ወደ ቤተሰብ ላምጣህና የትዳር ሁኔታ እንዴት ወልደሃል ያለውን ነገር እስኪ ያጫውተን።
አጋጣሚ የሆነው ደግሞ ያው የአንዲት የሴት ልጅ አባት ነኝ።
አባትነት ምን ይመስላል? ከወለድክ እንግዲህ አባትነት ምን እንደሆነ ታውቃለህና።
ያው ገና እንግዲህ ልጄ 2 ወሯ ነው። የመጀመሪያም ስለሆነ ይመስለኛል ያው ገና አጣጥሜ አልጨረስኩም። ደስ የሚል ነገር አለ።
ነው ገና።
እውነት ነው።
የፎቶግራፍ ሙያን ከሌሎቹ ሙያ በተለየ መልኩ እንድታየው የሚያደርግህ ወይም የተለየ ጥበብ ነው ብለህ እንድታስብ ያደረገህ ምንድን ነው?
እንግዲህ ያው ማንኛውም ሙያ ከወደድሽው ዘልቀሽ መስራት ትችያለሽ። እና እኔም የፎቶግራፊን ሙያ ወድጄው እንድሰራው ካደረገኝ ዘርፍ ውስጥ አንዱ ምንድን ነው፣ እዛ ሙያ ውስጥ ከገባሁ በኋላ የማገኛቸው ሰዎች በጣም ትልልቅ ሰዎችን አገኝ ነበረ። ከዚህ በፊት ላቃቸው የምፈልጋቸውን በተዋወቅኳቸው ብዬ የማስባቸውን ትልልቅ ቦታ ያሉ ሰዎችን ማግኘት ችያለሁ። አንደኛ፣ ሁለተኛ የሚመጣው ሰው በሙሉ ደስተኛና
ለሙያው ክብር ያለው።
አዎ፣ የሚመጣው ሰው ሁሉ ደስተኛ የሆነ ሰው ነው ማለት ያዘነ ሰው አይመጣም። አምሮበት ቤተሰብ ተገናኝቶ ተሰባስቦ የሆነ ጥሩ ነገር ማስታወሻ ለመያዝ ስለሚመጣ ተሰላችተሽ እንኳን ቢሆን ከፍቶሽ እንኳን ቢሆን የእነሱን ፈገግታ የእነሱን ደስታ ስታይ የሰውን ደስታ ማየት ደግሞ ማንኛውም ሰው ያስደስተዋል እና እንደወደው አድርጎኛል። Edit ም ስታደርጊ እንዲሁ የምታየው የዘነጠ ሰው ያማረ ሰው የሆነ ስራሽም ደግሞ የማስዋብ ስራ ነው እና አሰልቺ ስራ አይደለም። እንደዚህ አይነት ስራ ስለሆነና ሙያውንም ደግሞ በጣም ስለምወደው ከልጅነቴም ጀምሮ የነበረ ስለሆነ ወደዛ ስራ እንድሳብ አድርጎኛል።
ከሌሎች ከተሞች አንጻር የከተማችን የሙያ የጥራትና የክፍያ ሁኔታው ምን ይመስላል በአንተ እይታ?
እውነት ለመናገር አይከፈልም እዚህ። ምክንያቱም አብዛኛው ማለት ይቻላል ሰዎች ceremony ካደረጉ በኋላ እንግዲህ እኔ በተወሰነ በገጠመኝና ባየሁት ማስታወሻውን ፈልገውት አይደለም። እውነት ለመናገር እንግዲህ ከአንዳንድ ሰዎች ከተረዳሁት ነው። በእለቱ ካሜራማን ነበረ። ካሜራማን ተገኝቶ ይቀረጻል።
ከተቀረጸ በኋላ ብሎ በወቅቱ post የሚያደርጋትን ፋይል ከወሰደ በኋላ ከዛም በኋላ ፋይሉን አይፈልገውም ማለት ይቻላል። እና ከዛ አንጻር ክፍያም የመክፈል ነገሩ ብዙም ስላሌለ ቅናሽ ነገርን ይፈልጋሉ። ስራሽንም አሁን ላይ ነው እንደውም የተወሰኑት አሁን ስልጣኔም እያደገ እየጨመረ ሲመጣ ነገሮችን ማገናዘብ የጀመሩት እንጂ እኔ መጀመሪያ ባለሁበት ሰዓት ላይ ማንም የስራሽን እንትን አያይም። ከዛ አንጻር ገንዘብ በጣም ወርደን ነው የምንሰራው የነበረው እና ርካሽ ነገርም ነበር ስለሚፈልጉት ወርደን እንድንሰራ የሚያደርገን አብዛኛው የሚሰሩት ወርደው ነው።
ለኪሳራ አይዳርግም?
ማለት ጥሩ ክፍያ ተከፍሎም ቢሆን ኖሮ ዛሬ ያሰብናቸውን ስራዎች መስራት እንችል ነበር። አሁን ላይ እንዳንሰራ አድርገውናል። ምክንያቱም የሚከፈለው ክፍያ በጣም አናሳ ከመሆኑ የተነሳ የምናገኘው ክፍያም ከስራችን ሌሊት አንተኛም። በነገራችን ላይ ብዙ ሰው ያውቃል ይሄን። እኔ እስከ 9 ሰዓት ሁላ ማመሽበት፣ አዎ edit እያረኩኝ ፋይሎችን የማመሽበት ሁኔታ አለ፣ የማነጋበት ሁኔታ አለ። ተለፍቶም ጭምር ተሰርቶ ግን ክፍያ ላይም እምብዛም ነው። አሁን ላይ ትንሽ ሰው መድፈር ጀምሯል። ፓኬጅ የሚባለውም ነገር ጅጅጋ ላይ አልተለመደም። አሁን ነው ትንሽ እየጀመሩ የመጡት።
እሺ እንግዲህ በዚህ ሙያ ላይ የተለያዩ እንቅስቃሴዎችን እያደረግክ እንደሆነ ይታወቃል። ወደፊትስ ከዚህ የተሻለና ማህበረሰቡ በተለየ ሁኔታ ለመቅረብ ምን አይነት እንቅስቃሴዎችን እያደረግክ ትገኛለህ? ምን አይነት አዲስ ስራ ይዘህ ወደ ማህበረሰቡ ለመምጣት እያሰብክ ነው?
ብዙ ነገሮች አሉ፣ የጀመርኳቸውም አሉ፣ እየጀመርኳቸውም ያሉ አሉ እና ከጀመርኳቸው ውስጥ የ event ኦችን ለማዘጋጀት ሞክሬም ጀምሬም ነበረ። Modeling ፕሮግራሞችን አዘጋጅቼ ነበረ። እዛ ላይ አንቺ ተሳታፊ ነበርሽ ታስታውሺ ከሆነ። ጅጅጋ ላይ እንግዲህ አላቅም ከኔ ቀደም ባላቅም እኔ እስከማውቀው ወይም እስካለኝ መረጃ እንደዚህ አይነት ነገሮች ብዙም አልተለመዱም እና እንደዚህ አይነት ነገሮችን የማዘጋጀት እድሉ ነበረ። ሌሎችንም እንደዚህ ሩጫ ቅድም ብዬሻለሁ፣ ያው ከዚህ በፊትም ነበረ። ግን የተለያዩ ፕሮግራሞችን የተለያዩ ceremony ዎችን ከዛም በዘለለ ደግሞ የመጀመሪያ የሆነውን ማሰልጠኛ የሙያ ማሰልጠኛ ከፍቼ የካሜራ ማሰልጠኛ ከፍቼ ወጣቶችን እያሰለጠንኩኝ እገኛለሁ። ሌሎችም ብዙ ያሰብኳቸውና ያቀድኳቸው ነገሮች አሉ። ከነዛ ውስጥ እንግዲህ አንዱ ይሄ የሙያ ማሰልጠኛ ነው። በስፋት የተለያዩ ሙያ modeling፣ photography፣ videography፣ epoxy፣ decor የተለያዩ ጨምሬበት ወደፊት ሰፋ አድርጌ ጥሩ ማሰልጠኛ መክፈትንም እቅድ አለኝ ሀሳብ።
የትኛው ማህበረሰብ ነው የሚያጠቃልሉት ወይስ ሁሉንም?
እድሜም አይገድብም፣ ቋንቋ አይገድብም፣ ምንም መስፈርት የለውም።
ማንኛውም ሰው መሳተፍ ይችላል።
ፍላጎቱ ያለው ወጣትም ይሁን ጎልማሳም ይሁን አዛውንትም ሊሆን ይችላል። የዛ ፍቅሩ ብቻ ካለውና ፍላጎት ካለው ማወቅ ለሚፈልግ ሰው ሁሉ የተመቻቸ እድልን ይዤ ነው የመጣሁት። ከዚህም በዘለለ ደግሞ ጅጅጋ ላይ አይገኙም ተብሎ የሚታሰቡትን ለምሳሌ አሁን የ laminate ስራ የፎቶ laminate ጣውላ ላይ MDF ላይ የሚሰሩትን አሁን እኛ ጋር ጀምረናል፣ እየሰራን ነው። እንደዚህ አይነት ስራዎችን ማንኛውም ነገር አንዳንድ የግንዛቤ ችግር አለ ህዝብ ውስጥ ምንም አይነት ነገር እዚህ ይገኛል ብሎ አለማሰብ የሚገኙ ነገሮችንም ጭምር ያንን ለማስቀረትና ሁሉም ነገር እዚህ አንድ ቦታ ላይ ጨርሶ መሄድ የሚችሉበት አጋጣሚ እንዲሁም ደግሞ ጅጅጋ ላይ የማይሰሩ ስራዎች የሉም ተብሎ የሚታሰቡ ነገሮችን እነዚህ ወጣት የሰለጠኑ ወጣቶችን ለተለያዩ ሰዎች የስራ እድልም ጭምር ተፈጥሮ ማንኛውም ስራዎችን እዚሁ ማጠናቀቅ የሚቻልበትን ሁኔታ የማመቻቸት መንገድም ላይ ነኝ።
ስራዎች ስታከናውን በተለያዩ ፈተናዎች አልፈሃል። በጣም ብዙ ችግሮች፣ ብዙ ተግዳሮቶች ነበሩና በእነዚህ ተግዳሮቶች ውስጥ ስታልፍ በጣም ብዙ ሰዎች ከጎንህ ይኖራሉ። እንግዲህ ቤተሰብ፣ ጓደኛ ወይም ሌሎች አካላቶች ሊሆን ይችላሉ። ማመስገን ትችላለህ። በዚሁም እድሉን ልሰጥ እፈልጋለሁ።
ማመስገን የምፈልጋቸው ሰዎች እንደ ሰው ከፈጣሪ በታች በመጀመሪያ ቤተሰቦቼ በጣም ላመሰግን እወዳለሁ። ምክንያቱም በጣም መጀመሪያ ላይ አስቸጋሪ የሚባል አይነት ልጅ ነበርኩኝ ተማሪ እያለሁና ያንን ሁሉ ችለው አብረውኝ ሆነው ጥሩ ማለት እዚህ ደረጃ እንድደርስ ከፍተኛ መስዋዕትነት ከፍሏል። በተለይ አባቴ በጸሎትም በምክርም በሁሉም ነገር አብሮኝ ነው ያለው። በመቀጠል ደግሞ የእምነት አባቴን በጣም ማመስገን እፈልጋለሁ። ቄስ አላዩ ይባላል።
አይታክትም። እውነት ለመናገር እንደየሰው ይለያያል እና አንዳንድ መሪዎች ሊሰለቹ ይችላሉ ወይም ተስፋ ሊቆርጡብሽ ይችላሉ እና የእኔ እምነት አባት ግን ተስፋ አልቆረጠብኝም። ተስፋ በሚያስቆርጥበት ሁኔታ ላይ እንኳን ተስፋ ሳይቆርጥ እየመከረ ዛሬ ላለሁበት ደረጃም ድርሻውን ተወጥቷል። ከዛ በመቀጠል ደግሞ ወደ ስራው ዘርፍ ስገባ የመጀመሪያውን ለስራ በር እድል የከፈተልኝ አቶ ድልነሳ ማርቆስ ይባላል። በኤሌክትሪክ ዘርፍ ትምህርቴን እንዳጠናቀቅኩኝ ተቀብሎ በረዳትነት አድርጎ ትምህርትም የሙያ ትምህርትም ጭምር ያስተማረኝ ነው። ሌላ በጣም ማመስገን የምፈልገው ደግሞ አሁን ላለሁበት ሙያ መሰረት የሆነኝ ደግሞ ሳምሶን ጸጋዬ ይባላል፣ ወይም ዛማር ፎቶግራፊ። እሱ በጣም ከፍተኛው ሚና ተጫውቷል። እሱንም ላመሰግን እወዳለሁ። እንግዲህ እነዚህን ካመሰገንኩ ብዙ አሉ፣ ሁሉንም ዘርዝሬ ስለማልጨርስ ጓደኞቼን በተለያየ ከጎን የነበሩትን በሙሉ በዚህ አጋጣሚ ማመስገን እፈልጋለሁ።
ተመልካቾቻችን፣ ከካሜራማን ወጣት በረከት ጋር የነበረን የክፍል 2 ቆይታችን ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም ሁኑ።